ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም አለን፣ እግዚአብሔር ይመስገን። ጠፍቻለሁ አውቃለሁ። ለምን ምክንያት? በብዙ ምክንያት በተለያዩ መንገዶች እየጠፋሁ ነው። በብዛት እየወጣሁ አይደለም። ህይወት አንዴ ወደ ላይ፣ አንዴ ወደ ታች፣ አንዴ ከፍታ፣ አንዴ ዝቅታ ናትና ያላት ይቺ ዓለም አትሞላም። በአንዱ መንገድ ሞላ ስንል በአንዱ መንገድ ይጎላል፣ በአንዱ መንገድ ሞላ ስንል በአንዱ መንገድ እንትን ይላል። እና ባለን ነገር ሁሉ ላይ እግዚአብሔርን ማመስገን፣ ባለን ነገር ላይ እግዚአብሔር እሱ ብቻ ክብሩን እንዲወስድበት ካላመሰገንን በስተቀር ባማረርነው ቁጥር፣ ባለቀስነው ቁጥር ለቅሶ ነው የሚጨምረው። እኔ ይሄን ነው የገባኝ ያለው በዚህን ዘመን፣ በተለይ እየተረዳው ያለሁት በዚህኛው መንገድ ነው። እና አሁን ግን የመጣሁበት ያው አንዳንድ ሰዎች ላመሰግን በተለያዩ መንገዶች ይባፍዬ ለአንድ ሳምንት ኃይል ወደ አንድ ሳምንት ወይም ወደ 6 ቀን ሆስፒታል ነው የነበረች፣ ሆስፒታል ነበረ ያደረችው። በተለያየ መንገድ ደውላችሁ የጠየቃችሁን፣ በተለያየ መንገድ ያገዛችሁን እግዚአብሔር አምላክ ይባርካችሁ፣ ተባረኩ። የጥሩነሽ ቤጂንግ ሆስፒታል በተለይ ለልጄ የተረባረባችሁት በጣም በቃ ያደረጋችሁት ሁሉ ክብር ሁሉ ለእናንተ ይሁን። እውነት አመሰግናችኋለሁ ሁላችሁንም እዛ ያላችሁ ግቢ staff ኦቹ በሙሉ፣ ነርሶች፣ ሐኪሞች ሁላችሁንም እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ላደረጋችሁልኝ ቀና ትብብር፣ ላረጋችሁልኝ ነገር፣ ልጄ ላተረፋችሁልኝ ነገር እግዚአብሔር ይባርካችሁ፣ ተባረኩ ማለት እወዳለሁ። አንዳንዴ ህይወታችን ስናማርረው ያው ስለምመለስብን ነው። ለዛ በምስጋና እንጀምር ብዬ ነው። ስናመሰግነው ደግሞ ይጨመርልናል። በምስጋና ውስጥ ድል አለ። በምስጋና ውስጥ ብዙ ነገሮች አሉ። ያው በብዙ መንገዶች እግዚአብሔር ይመስገን ማለት ይሻለናል። እግዚአብሔር ይመስገን ስንል ያው ተመስገን እያል መኖሩ ስለሚሻል ብዬ ነው። ከመጣሁ ያልተኛውም እንቅልፌ ትንሽ ላውራችሁ ብዬ ነው። እንቅልፍ እንቅልፍ እያለኝ ነው ለማወራችሁ። ምን ታዘብሽ ብትሉኝ ብዙ ነገሮች እኔ አሁን በዛ ቦታ ላይ ብዙ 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 የታዘብኩት ነገሮች አሉ። በጣም ሰው ልጅ ራሴን አመመኝ ስንል በተለያየ መንገድ ስናማርር የተለየ ከኛ የባሰ የተለየ ነገር የሚገኝበት ብዙ ነገሮች አሉ። በጣም ብዙ። ስለዚህ ባለን ነገር ተመስገን እንበል ለማለት ፈልጌ ነው። ባለን ነገር እግዚአብሔርን እናመስግን። እሺ፣ በዚሁ ደግሞ ቀጥለ ያለ ነው። ለምሳሌ ለፋሲካ በዓል የቻላችሁትን በተለይ የእኛን እናቶች መመልከት የምትፈልጉ ሰዎች፣ ማየት የምትፈልጉ ሰዎች፣ ለምሳሌ ደግሞ ፊታችን ቅዳሜ በ19 ፓወር አካዳሚ መገናኛ እንትኑ ጋር ማን ነው መገናኛ ክፍለ ከተማ የካ ክፍለ ከተማ ጎን ነው አለ። እዛ እናቶች ይሰበሰባሉ። በቻላችሁት የምትችሉት መርዳት ትችላላችሁ። ለአመት በዓል ዶሮ መግዛት የምትችሉ ዶሮ ግዙላቸው። ሽንኩርት መግዛት የምትችሉ ሽንኩርት ግዙላቸው። ዘይት መግዛት የምትችሉ ዘይት ግዙላቸው እና በምትችሉ መንገድ አግዙ። ኢትዮጵያ ያላችሁ፣ እዛ አካባቢ ያላችሁ፣ እኔም አለው፣ ጋሽ ታምሮ ደገፉ አሉ፣ የተለያዩ እናቶች አሉ እዛ። በዛ መንገድ ብታግዛችሁ አይዟችሁ አለንላችሁ ብትሉ መልካም ነው የምለው። ስለዚህ በዚህኛው መንገድ ብናግዛቸው መደገፍ እፈልጋለሁ የምትሉ ሰዎች ማገዝ እችላለሁ፣ እኔም በዚህ መንገድ መካፈል እችላለሁ የምትሉትን የጋሽ ታምሩንም ስልክ ቁጥር ነግራችኋለሁ ወይም ደግሞ ውስጥ ላይ ጽፍላችኋለሁ። ለምን በማገዝ በምትፈልጉት መንገድ የአመት በዓሉን ተካፋይ እንድትሆኑ ነው። የአመት በዓሉን ተካፋይ እንድትሆኑ እላችኋለሁ ውዶቼ። ለምን ከበረከቱ ተካፋይ መሆኑ አሪፍ ነው። እነዚህ እናቶች እናንተ ሲመርቁ፣ እነዚህ እናቶች ከእናንተ ጋር አሪፍ በዓልን ሲያሳልፉ እናንተን እያስታወሱ እንዲያልፉ ማድረግ ይቻላል ነው የምላችሁ።
የጋሽ ታምሩ ስልክ 0983080430 በዚህ ደውላችሁ ማግኘት ትችላላችሁ። 0983080430 በዚህ ደውላችሁ ጋሽ ታምሩ ደገፈው ብላችሁ ዋና መተንፈስን እነሱም እዛ ስላሉ እናቶኛ እናቶች በዛ ማግኘት ትችላላችሁ። አይ ደግሞ በአንቺ በኩል የምትሉ ከሆነ የኔም 0913893336 በዚህ መንገድ እናቶችን መርዳት መደገፍ ትችላላችሁ፣ ማገዝን ትችላላችሁ፣ የተካፋይ መሆን ትችላላችሁ ማለት ነው። በዛ ወደ ለዓመት በዓል ሽንኩርት የምትችሉ ሽንኩርት፣ ዘይት የምትችሉ ዘይት፣ በምትችሉ ሀገር ውስጥም ያላችሁ በምትችሉት ፓስታም ራሱ ምን ችግር አለ ይዛችሁ በቻላችሁት ቁሳቁስ ሊሆን ይችላል፣ ልብስ ሊሆን ይችላል። በዛ ይዛችሁ መታችሁ የበረከቱ ተካፋይ መሆን ትችላላችሁ ነው የምላችሁ። ብዙ ነገር እዛ ስትመጡ ብዙ ነገር ነው የምትማሩ። ኢትዮጵያ ያላችሁ በተለይ ብትችሉ ብቅ ብትሉ፣ ያልቻላችሁትም መልእክት እናደርሳለን። እኛ መልእክተኛ ሁኑልን ካላችሁ መልእክት ልናደርስላችሁ እንችላለን። ለዓመት በዓል እንደዚህ እናደርጋለን፣ እንደዚህ እንሆናለን የምትሉ ሰዎች contact አድርጉን፣ ከኛ ጋር ሆኖ እንላለን። በእውነት እግዚአብሔር ትልቅ ነው። በእኔ ሕይወትም እግዚአብሔር ትልቅ ነገር አድርጎ ዛሬ ቁጭ ብዬ ከእናንተ ጋር እንደዚህ ማውራቴ ራሱ እግዚአብሔር ስላገዘኝ እግዚአብሔር ስለደገፈኝ ነው እንጂ በሰውኛ ምንም የሚቻል ነገር የለም። ምንም ምንም ነገር ግን በእግዚአብሔር ዓይን ይቻላል። በእግዚአብሔር ዓይን ሁሉም ነገር ይሆናል። ስለዚህ በዚች ቀን መድረሳችን ራሱ እግዚአብሔርን እያመሰገን በዚህ የበረከቱ ተካፋይ እንድትሆኑ ብዬ ነው። ዛሬ ምንድን ነው? ዛሬ ሮብ ነው። በሮብ ላይ ሆናችሁ ለምሳሌ ሐሙስን፣ አርብን፣ ቅዳሜ እስከ ጠዋት ድረስ ይቻላል። እነዚህ ሁለቱ መሀል የቻላችሁትን ማድረግ ትችላላችሁ፣ ማገዝ ትችላላችሁ፣ መደገፍ ትችላላችሁ። በ19 ነው የምንገናኘው እናቶች ጋር። ስለዚህ በዚህ መንገድ የበረከቱ ተካፋይ እንድትሆኑ እዚሁ ጥሪዬን አስተላልፋለሁ። እወዳችኋለሁ፣ አከብራችኋለሁ ምርጦቼ። Like እያረጋችሁ share እያረጋችሁ መርዳት የምትችሉ እርዱ፣ መደገፍ የምትችሉ ደግፉ። በዚሁም አጋጣሚ ማስታወቂያ ማሰራት የምትፈልጉ እንዲሁም ደግሞ የተለያየ ቪዲዮ ካሜራችሁን ስልካችሁ ፈቅዳችሁ ኑ ስሪ ብትሉ በተለያየ መንገድ የበረከቱ ተካፋይ ትሆናላችሁ እላችኋለሁ። ወዳችኋለሁ። ሰላማችሁ ይብዛ። ሰላም ዋሉ፣ ደህና ዋሉ። እግዚአብሔር ይባርካችሁ።